ጸሎት ማለት ምን ማለት ነው?
የተቀበልነው መንፈስ የልጅነትን መንፈስ ነው።
ሳንከፍል እግዚአብሔር ማግኘት የምንችልበት አንዱ መንገድ ጸሎት ስለሆነ እግዚአብሔር ስሙ የተባረከ ይሁን፣ ይህንን እድል ለኛ ስለሰጠን።
የማይጸልይ ሰው ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር ማውራት፣ ከእግዚአብሔር ጋር ህብረት ማድረግ አይችልም ማለት ነው።
ነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል።
ኢየሱስ ክርስቶስ ያው አብልጠን ወደ እግዚአብሔር እንድንጠጋ እሱ ትልቁን መንገድ ከፍቶልናል። እንደ እግዚአብሔር ፈቃድ የሆነም ጸሎት እንጸልይ።
ሰላም ተመልካቾቻችን እንዴት ናችሁ? ዛሬም በአዲስ ፕሮግራም መተናል። ጸሎት በሚል ርዕስ የምንወያያቸው ሀሳቦች ይኖራሉ ማለት ነው። ከመጽሐፍ ቅዱስ አንጻር፣ ከራሳችንም አንጻር፣ ከክርስቲያናዊ ይዘትም አንጻር ጸሎት ምን ማለት ነው የሚለውን ለማንሳት እንሞክራለን። አብራችሁን ሆኖ እኔ ወንድማችሁ አቤኔዘር አብርሃም ነኝ።
እኔ ደግሞ ቃል ኪዳን።
እሺ፣ የመጀመሪያው ርዕሳችን ስንገባ ጸሎት ማለት ምን ማለት ነው የሚለውን የመጀመሪያ ሀሳብ አድርገን መነሻ ሀሳብ አድርገን እንወያይበታለን። ጸሎት ማለት ምን ማለት ነው?
እሺ፣ ጸሎት ማለት ያው ከእግዚአብሔር ጋር መነጋገር ነው። ጸሎት ወደ እግዚአብሔር ዙፋን የሚያስጠጋን፣ እግዚአብሔር እንድንፈልግ የሚያደርገን፣ በምስጋናም በምልጃም በልመናም ከእግዚአብሔር ጋር የምናወራው የምናሳልፈው ጊዜ ያ ጸሎት ይባላል።
አዎ፣ ጸሎትን እግዚአብሔርን የምናወራበት መንገድ አንዱ ጸሎት ነው። ተንበርክከን ሊሆን ይችላል፣ ተቀምጠን ሊሆን ይችላል፣ በተለያየ ስራ ወይ መንገድ ላይም ሆነ ሊሆን ይችላል። እግዚአብሔርን የምናወራበት አንዱ መንገድ ጸሎት ነው ማለት ነው። መጽሐፍ ቅዱስ ስለ ጸሎት ምን ይላል? ስለ ጸሎት ከተጠቀሱት ቦታዎች እያነሳን እንነጋገርበት። በእኔ በኩል አሁን ዘፍጥረት ምዕራፍ 30 ከቁጥር 17 ላይ ሊያ የያዕቆብ ሚስት ነበረች እና ትጸልይ ነበረ። በምትጸልይ ሰዓት ዘፍጥረት 30 ቁጥር 17 ላይ እንደዚህ ይላል፣ እግዚአብሔር የሊያን ጸሎት ሰማ፣ ጸነሰችም፣ አምስተኛ ወንድ ልጅንም ለያዕቆብ ወለደችለት ይላል። ሊያ እግዚአብሔርን በጸሎት ተጠይቀው ነበር ማለት ነው፣ ወንድ ልጅ እንዲሰጣት አምስተኛ ወንድ ልጅም ወለደችለት ለያዕቆብ ይላል ማለት ነው። ድጋሚ ደግሞ አንደኛ ሳሙኤል፣ ያው ሁላችንም የምናውቀው ይሄ ቦታ ነው። አንደኛ ሳሙኤል ነው። ሐና በጣም አጥብቃ ትጸልይ ነበር። እሱ መጽሐፍ በምናነብበት ሰዓት ስለ ሐና በደንብ የሚገልጽ መጽሐፍ ነው። ሐና በጣም ትጸልይ ነበረ፣ ልጅ አልነበራትም። ሳሙኤልን እስከምታገኝ ድረስ በጣም ትጸልይ ነበር። በእግዚአብሔር ፊት በጣም ታነባ ነበረ። እግዚአብሔርም ጸሎቷን ሰምቶ ደግሞ ሳሙኤልን ሰጥቷታል። እና መጽሐፍ ቅዱስ ብዙ ስለ ጸሎት የሚያነሳ ቦታ አለ። በተጨማሪ ደግሞ አንደኛ ነገስት አቤቱ አምላኬ ሆይ፣ አንደኛ ነገስት ምዕራፍ 8 ቁጥር 28 ላይ እንደዚህ ይላል፣ ነገር ግን አቤቱ አምላኬ ሆይ ወደ ባሪያ ጸሎትና ልመና ተመልከት፣ ዛሬም ባሪያ በፊትህ የሚጸልየውን ጸሎትና ጥሪውን ስማ ይላል። አንደኛ ነገስት ላይ እንደዚህ የሚገልጽ ቦታ አለ። ሁለተኛ ደግሞ አንደኛ ነገስት ምዕራፍ 8 እዛው ምዕራፍ ላይ ቁጥር 29 ላይም ደግሞ እንደዚህ ይላል፣ የባሪያ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በዚያ ስሜ ይሆናል ወዳልኸው ስፍራ ወደዚህ ቤት ዓይኖችህ ሌሊትና ቀን የተገለጡ ይሁኑ። ይሄ አንድ የልመና ጸሎት አይነት እንደሆነ ነው የምናየው ማለት ነው። እና እንደዚህ ያሉ ብዙ ብዙ ስለ ጸሎት የሚያወሩ የመጽሐፍ ቅዱስ ቦታዎች አሉ። ኢብን ኢየሱስ ክርስቶስ ራሱ ጸልዮ ነበረ፣ ይጸልይ ነበር በተደጋጋሚ 40 ቀን 40 ቀን 40 ሌሊትም እየጾመ ይጸልይ ነበረ። ብዙ መጽሐፍ ቅዱስ ላይ የምናያቸው እነ ዳንኤልን ማየት እንችላለን። በጣም የሚጸልዩ ሰዎች ነበሩ፣ ይጸልዩ ነበር፣ ይተጉ ነበረ። ኢየሱስ ክርስቶስም በምድር ሳለ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ያዝ ነበረ እና ኢየሱስ ክርስቶስ ራሱ በምድር ሳለ ከአባቱ ጋር የሚያወራበት አንዱ መንገድ ምን ነበር ማለት ነው? ጸሎት ነበረ። ስለዚህ እኛም ደግሞ በዚህ ምድር ላይ ያለን ሰዎች እግዚአብሔር የምናይበት፣ እግዚአብሔር የምንቀርብበት፣ የምናወራበት፣ የምንወያይበት መንገድ አንዱ እርግጡን ጸሎት ነው።
ልክ ነው። ከመጽሐፍ ቅዱስ ሙሉ ብዙ የተጻፉ ለትምህርታችን የተጻፉት ሁሉ እንደመሆኑ መጠን ብዙ አገልጋዮች በመጽሐፍ ቅዱስ ላይ የተጻፉልን እንዳለ ሁሉም ሰዎች ይጸልዩ ነበረ። ነቢያቶች ይጸልዩ ነበረ።
ሐዋርያቶች ይጸልዩ ነበረ። እናቶች እህቶች ይጸልዩ ነበር። እነ ሐና፣ ቅድም እንዳልከው እነ ሊያ ይጸልዩ ነበረ። እነ ዳንኤልም ቅድም እንዳልካቸው ሁሉም በመጽሐፍ ቅዱስ ላይ ያሉ ሰዎች ይጸልዩ ነበር። ዳዊት ይጸልያል። በልመናም በምስጋናም በምልጃም በእግዚአብሔር ፊት ይቀርቡ ነበረ። ሲጨነቁ በጨነቃቸው ጊዜ ይጸልዩ ነበረ። ኢየሱስ ክርስቶስም ያው አንዱ ካስተማራቸው ትምህርቶች አንዱ ራሱ ትልቁ ጸሎት ነበረ። ሐዋርያቶቹ እንዲጸልዩ ይነግራቸው ነበር። አትተኙ ይላቸው ነበር። ነቅታችሁ ጸልዩ ይላቸው ነበር። ወደ ፈተና እንዳትገቡ ትጉና ጸልዩ ይላቸው ነበረ። እሱም ደግሞ ይጸልይ ነበረ። ስንጸልይ ደግሞ እግዚአብሔር አባታችን እንደሆነ አምነን መጸለይ ያለብን። ስንጸልይ ራሱ መጽሐፍ ቅዱስ ራሱ የሚለው የልጅነት ስልጣን እንደተሰጠን በመጽሐፍ ቅዱስ ይናገራል። ለምሳሌ አሁን ሮሜ ምዕራፍ 8 ከቁጥር 15 ላይ እንደዚህ ይላል። እስቲ እናውጣውና አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀብለናል እንጂ እንደገና ለፍርሃት ለባርነት መንፈስን አልተቀበላችሁም ይላል። ስለዚህ የተቀበልነው መንፈስ የልጅነትን መንፈስ ነው። ስለዚህ ወደ እግዚአብሔር ስንጠጋ የልጅነትን መንፈስ ተቀብለናል ማለት ነው። በልጅነት መንፈስ ነው የምንጠጋው ማለት ነው። ስለዚህ አባትና ልጅ እንደሚያሳልፉት ጊዜ ነው ከእግዚአብሔር ጋር ጸሎት አድርገን በጸሎት የምናሳልፈው ጊዜ ልክ አባትና ልጅ እንደሚነጋገሩት እንደሚያሳልፉት ጊዜ ነው። ስለዚህ በልጅነት መንፈስ መቅረብ አለብን። በእምነት እግዚአብሔር ጸሎታችን እንደሚሰማ አምነን መቅረብ አለብን። ቅድም እንደጠቀስከው ሊያ በጸለች ጊዜ እግዚአብሔር ጸሎቷን ሰማ ነው የሚለው። እግዚአብሔር የሊያን ጸሎት ሰማ ነው የሚለው። እንዲሁም ደግሞ እነ ዳዊት በተጨነቁ ሰዓት እግዚአብሔርን ሲጠሩት እግዚአብሔር ይሰማቸው ነበር፣ ይደርስላቸው ነበረ። እንደገና ደግሞ በገላትያ ምዕራፍ 4 ቁጥር 5 ላይ እንደዚህ ይላል፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አብ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእግዚአብሔር ጋር ቅድም እንዳልኩት በቃ እንደ አባትና እንደ ልጅ በቃ ያ መንፈስ ሰጥቶናል። የልጅነት መንፈስ የልጅነት ስልጣን ያው በክርስቶስ በኩል ተሰጥቶናል። ስለዚህ እንደውም በአዲስ ኪዳን በጸሎት ከእግዚአብሔር ጋር በጣም የምንቀርብበት መንገድ በጣም የተከፈተ አድርጌ አስባለሁ። ኢየሱስ ክርስቶስ ያው አብልጠን ወደ እግዚአብሔር እንድንጠጋ እሱ ትልቁን መንገድ ከፍቶልናል። ስለዚህ ልጅነት የሚባለውን ነገር አግኝተናል። ልክ በዚህ ልጅነት መንፈስ ሆነን መጸለይ መቻል አለብን ብዬ ይሄን እላለሁ። እናም ደግሞ በተጨማሪ እግዚአብሔርን ሁሌ ለልመና ብቻ አይደለም በእግዚአብሔር ፊት መቅረብ ያለብን፣ እግዚአብሔርን ማመስገን አለብን። እግዚአብሔርን ለማመስገን የግድ የተደረገልንን ብቻ መቁጠር የለብንም። ማለት አልተደረገልንም ብለን አለማመስገን አንችልም። ምክንያቱም የእግዚአብሔር ስራ ሁሌ አዲስ አዲስ ነገር በየማለዳው በየቀኑ ያደርግልናል። እኛ ላናስተውለው እንችላለን። የእግዚአብሔር ምሕረትን ስናስብ እናመሰግናለን። ጥበቃውን ስናስብ እናመሰግናለን። በሰላም ወጥተን መግባታችን ስናስብ እናመሰግናለን። የግድ ተደርጎልን ይሄ ነገር ስለተደረገልኝ ብቻ አመሰግናለሁ ማለት ሳይሆን ያለብን እለት በእለት አስተውለን ብናስበው እግዚአብሔር ለኛ እለት በእለት የሚያደርጋቸው አዳዲስ ነገሮች አሉ። ሁሌ ምሕረቱ ለኛ አዲስ ነው። ስለዚህ ለምሕረቱ ማመስገን አለብን። ስለ ጥበቃው፣ ስለ ቸርነቱ እያሰብን ማመስገን አለብን። ከዛም በላይ ደግሞ እግዚአብሔር አምላክ በመሆኑ ብቻ፣ የሚመሰገን አምላክ በመሆኑ ብቻ ማመስገን አለብን። በቃ በቀረብን ሰዓት፣ በተንበረከክን ሰዓት፣ ከእግዚአብሔር ጋር ማውራት በጀመረን ሰዓት ሁሉ እግዚአብሔርን ማመስገን መቻል አለብን። እግዚአብሔር የሚመሰገን አምላክ ነው። ባመሰገንነው ሰዓት ሌላው የጸሎት መንፈስ ይሰጠናል። ሌላው የልመናው የምኑ ሁሉ እንደሚመለስልን ማመን አለብን። እግዚአብሔር ቃልም ይላል በማርቆስ ወንጌል ምዕራፍ 11 ቁጥር 24 ላይ እንደዚህ የሚል ቃል አለ። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችኋል የሚለው አየህ አይደለ? እግዚአብሔርን ጸሎት ስንጸልይ የለመነው ነገር ለእግዚአብሔር የነገርነው ነገር ሁሉ እንደሚደረግልን አምነን መጸለይ መቻል አለብን። እየተጠራጠርን መጸለይ የለብንም። ምክንያቱም እግዚአብሔር የሚያደርግ አምላክ ነው። ቢከለክለን እንኳን ለኛ የማይሆነውን ነገር ነው። በእግዚአብሔር ፊት ይዘን የምንመጣውን ጸሎት ማወቅ አለብን። እንደ እግዚአብሔር ፈቃድ የሆነ ጸሎት መጸለይ መቻል አለብን እላለሁ።
አዎ፣ ስንጸልይ ደግሞ አንቺ እንዳልሽው ሆኖ ስንጸልይም ደግሞ በእምነት መጸለይ ያለብን አንስተሽ ነበረ። በእምነት መጸለይ ያለብን አምነን ነው መጸለይ ያለብን። የተጠራጠርን አይደለም ብለሻል። አዎ የተጠራጠርን አይደለም መጸለይ ያለብን። እግዚአብሔር ጋር ስንቀርብ እንደ አባትና እንደ ልጅ ነው ብለሻል። አዎ ልክ እንደ አባትና እንደ ልጅ ነው። አሁን በምድራዊ እንኳን ስናስበው እኛ አንድ ልጅ አባቱን አድርግልኝ ወይም ደግሞ የሆነ ነገር ግዛልኝ ወይም ደግሞ አውጥተህ አዝናናኝ ብሎ ሲጠይቀው አባት እሺ ይለውና ይዞት ይወጣል። ከዛም በኋላ ያው አሁን ባለው በዘመኑ ቋንቋ እናውራ ከተባለ ልጅ አባቱን ፒዛ እንዲጋብዘው ጠየቀው። አባትና ልጅ ተያይዘው ወጡ። ከዛም በኋላ ፒዛ ቤት ደረሱና ታዘዘ። ያን ፒዛ መጣ፣ በሉ። ግን የተመገቡትን የተጠቀሙትን አገልግሎት ለአገልግሎት ክፍያ ደግሞ የከፈለው አባትየው ነው እና ከፍለው ወደ ቤት ተመለሱ። ስለዚህ ልጅ ጠየቀ፣ አባት ደግሞ ሄዶ አደረገለት። ታዲያ እንዴት ሊያደርግልኝ ነው? ኪስ ውስጥ ብር ይኖራል ወይ አቅም አለው ወይ ምናምን ብሎ ልጅ አያስብም ነበር በዛ ሰዓት። የጠየቀውን አባቱ አድርጎለታል። የከፈለው አባቱ ነው፣ ልጁ አይደለም ከራሱ የከፈለው። ልጁ ከራሱ የሚከፍል ቢሆን ኖሮ አባቱ ጋብዘኝ ብሎ ባልጠየቀው ነበረ። እኛም እግዚአብሔርን ስንጠይቀው ልክ ማድረግ እንደሚችል አምነን ነው መጠየቅ ያለብን። እሱ ሁሉን ቻይ ነው። የራሱ ስልጣን የሰጠ እግዚአብሔር ነው። ስለዚህ እግዚአብሔርን በእምነት ነው መጠየቅ ያለብን። አሁን ከመጽሐፍ ቅዱስ አንጻር ስናየው ደግሞ ዕብራውያን ምዕራፍ 5 ቁጥር 15 ላይ እንደዚህ ይላል፣ የእምነት ጸሎት ደዌያን ዕብራውያን ምዕራፍ 5 ከቁጥር 15 እንደዚህ ይላል፣ የእምነት ጸሎት ደዌን ያድናል፣ ጌታም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል ይላል። ስለዚህ የእምነት ጸሎት በጣም powerful የሆነ ነገር ነው። ያልነበረን ወደ መኖር የሚያመጣ ነው የእምነት ጸሎት። ምክንያቱም በእግዚአብሔር ነው የታመንነው። ይሁን በሚል ቃል ሰማይና ምድርን የፈጠረ አምላክ እሱ እግር ስር ተደፍተን ስንጠይቀው በእምነት ከሆነ ምንም ነገር ሊቀርብን አይችልም ማለት ነው። ያደርግልናል። እሱ እንደ አባት ይራራል፣ ልመናችንን ይሰማል። መጽሐፍ ቅዱስ ደግሞ በሌላው ክፍል እንደዚህ ብሎ ይናገራል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ፣ ጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለች ይላል። ስለዚህ አልፎም ተርፎ እኔ ወይም ደግሞ አንድ ሰው ለሌላ ሰው ሲጸልይ አልፎ እኛ ራሳችን በግል ለእግዚአብሔር ጸልየን ብቻ አይደለም፣ እኛም ለሌላ ሰው በምንጸልይበት ሰዓት ያ ጸሎት ራሱ ይሰማል ማለት ነው። እንደገናም ደግሞ የጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለች ይላል። ስለዚህ እግዚአብሔር በጸሎት መካከል ብዙ የሚሰራቸው ስራዎች አሉ። ደዌን ይፈውሳል፣ ሙታንን ያስነሳል። የምንጸልየው በኢየሱስ ስለሆነ ደግሞ ይበልጡኑ እግዚአብሔር ትልቅ ነገር ያደርጋል ማለት ነው። በኢየሱስ ክርስቶስ በማመናችን ራሱ ብዙ የምናገኛቸው በረከቶች አሉ። ከዛ ውስጥ አንደኛው ጸሎት ነው። ጸሎት እጅግ ኃይል ያደርጋል፣ ታላቅንም ነገር ያደርጋል። እንደገና ወደ ብሉይ ኪዳን አንድ ልመለስና ወደ ቅድም ያነሷትን አንደኛ ሳሙኤል ያለችዋን ሐና በምናይበት ሰዓት በጣም ትጉ የጸሎት ሴት ነበረች። በጣም በቤተ መቅደስ ተመላለሰች፣ ትጸልያለች ልጅ እግዚአብሔር እንዲሰጣትና እግዚአብሔር ደግሞ አንዳንዴ ደጋግመን የምንጸልያቸውን ጸሎቶች ቶሎ ላይመልስልን የማይመልስበት ሁኔታዎች አሉ ማለት ነው። ሐና ደጋግማ ደጋግማ ትጸልይ ነበር ያንን ጸሎት። ግን እኔ ምን ብዬ አሁን እኔ ያንን ክፍል በማነብበት ሰዓት ምን ብዬ ተረዳሁኝ? ሳሙኤልን እግዚአብሔር ሊሰጣት መጀመሪያ ግን ደጋግማ ሐና ወደ እግዚአብሔር ወደ እርሱ እንድትጸልይ ይፈልግ ነበር ብዬ ነው ያሰብኩት። ደጋግማ ከጸለየች በኋላ መጨረሻ ላይ በጸሎቶቿ ወደ መጨረሻ አካባቢ ምን አለች? ልጅን ስጠኝ እኔ መልሼ ላንተ እሰጥሃለሁ አለችው እና ያልሰጣትን ልጅ መልሳ እንደምትሰጠው እግዚአብሔር ፊት ቃል ገባች። እግዚአብሔር ልቧን አይቶ ከዛም በኋላ ልጅን ሰጣት። የሰጣትን ልጅ መልሳ ለራሱ ለእግዚአብሔር ቤት መልሳ ነው የሰጠችው። እና እግዚአብሔር ምክንያት አለው ነገሮችን ሲያዘገይ። የምንጸልያቸው ጸሎቶች እኛ በምንፈልገው ጊዜ ባይመልስልን ምክንያት አለው፣ ዓላማም አለው። እሱ አሰራሩ ረቂቅ ነው፣ ዘወርዋራ ነው። እሱ እንደወደደ ስለሚያደርግ ማለት ነው።
ግን በጸሎት ትልቅ በረከት እናገኛለን። የልመናችን ይሰማል። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ነው የሚለው መጽሐፉ። እና በጣም መጸለይ መለመን አለብን። ምስጋና ስንጸልይ ደግሞ ልመና ብቻ አይደለም፣ ምስጋናም አለ፣ የምልጃም ጸሎቶች አሉ። እና እግዚአብሔር በጸሎት ብዙ ድንቅን ነገር ያደርጋል ማለት ነው። ያው ለመጨረሻ ያክል ደግሞ ስንል ተንበርክከን በምንጸልይበት ሰዓት ወይም ለእግዚአብሔር ልመናችንን ጸሎታችንን በምናደርስበት ሰዓት ለምነን ወይም ደግሞ ተናግረን ብቻ መነሳት ባይሆን መልካም ነው እላለሁ። እንደው እኛ እንዳወራ ነው በእግዚአብሔር ፊት ተንበርክከን ጸሎታችን እንዳሰማ ነው እግዚአብሔርም ደግሞ እንዲናገረን እንዲመልስልን ጊዜ ብንሰጥ ብንጠብቅ እላለሁ ማለት ነው። በጸለይንበት በዛው ሰዓት ተነስተን ሳይሆን ጸሎት መሄድ ያለብን አንተስ ምን ትላለህ ብለን እግዚአብሔርን የመጠበቅ ልምድ ቢኖረን መልካም ነው እላለሁ። እግዚአብሔር ምክንያቱም የሚናገር አምላክ ስለሆነ በዛ ሰዓት ተንበርክከን ስሙን እየጠራን እሱ በዛ ሰዓት ይገኛል። ስለዚህ የተገኘውን እግዚአብሔር ጸሎታችንን እንደሰማው ሁሉ ሰምቶ እንዲመልስልን ጊዜ ብንሰጠው መልካም ነው እላለሁኝ እና እግዚአብሔር የተባረከ ይሁን። ጸሎትን የሚለውን ጸሎትን ራሱ ለኛ ስለሰጠ እግዚአብሔር አምላክ የተመሰገነ ይሁን። እሱ የምናገኝበት ትልቅ መንገድ ስለሆነ ማለት ነው። ያለ ክፍያ ሳንከፍል እግዚአብሔር ማግኘት የምንችልበት አንዱ መንገድ ጸሎት ስለሆነ እግዚአብሔር ስሙ የተባረከ ይሁን ይህንን እድል ለኛ ስለሰጠን። እንደገናም ደግሞ መጽሐፍ ቅዱስ ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ጌታ በቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። እደግመዋለሁ። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ጌታ በቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። እኛ መጨነቅ የለብንም። ሸክማችንን ለእግዚአብሔር ነው መጣል ያለብን። እንዴት? ተንበርክከን በፊቱ ጸሎት እያደረግን እና በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ለእግዚአብሔር እናስታውቃለን እንጂ መጨነቅ የለብንም። እሱ ነው ስራችንን የሚሰራው ማለት ነው። እስትንፋስን የሰጠን እሱ እግዚአብሔር ነው። እስትንፋሳችን ከኛ እስከምትወሰድ ድረስ ከእግዚአብሔር ጋር ሁሌም ማውራት አለብን። የምናወራው አንደኛው መንገድ በጸሎት ነው። ስለዚህ ስለከበደንም ነገር ሊሆን ይችላል፣ ስለእንዲደረግልን ስለምንፈልገው ሊሆን ይችላል፣ ስለተደረገልንም ስላልተደረገልንም ለማመስገንም ሊሆን ይችላል። እግዚአብሔር ፊት መቅረቢያ መንገዳችን ምንድነው? ጸሎት ነው ማለት ነው። እንደገና ደግሞ ኤፌሶን ምዕራፍ 6 የመጨረሻ ይህን ጥቅስ ልናገርና እንጨርሳለን። ኤፌሶን ምዕራፍ 6 ቁጥር 18 ላይ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በጽናት ሁሉ ትጉ ይላል። በመጨረሻ ምን የምትዩ ነገር አለ ስለ ጸሎት? እስቲ ማስተላለፍ የምትፈልጊው ነገር ካለ ለውድ ቤተሰቦቻችን።
እሺ፣ በመጨረሻ እኔ ልለው የምችለው ምንድነው፣ ጸሎት የሚጸልይ ሰው ምን አይነት ሰው ነው ቢባል የሚለይ አይነት አይደለም። ክርስቲያን የሆነ፣ አማኝ የሆነ፣ የክርስቶስ ደቀ መዝሙር የሆነ፣ እግዚአብሔርን የሚወድ ሁሉ፣ ሕፃን፣ አዋቂ፣ ወጣት፣ ጎልማሳ፣ ሽማግሌ ሁሉ መጸለይ አለበት። ምክንያቱም የማይጸልይ ሰው ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር ማውራት፣ ከእግዚአብሔር ጋር ህብረት ማድረግ አይችልም ማለት ነው። በመጽሐፍ ቅዱስም እንደተማርነው ሁሉ ስንጸልይ ደግሞ እያመሰገንን መጸለይ አለብን። ስንጸልይ ንስሐ እየገባን፣ የሌላውን ይቅርታ እየተቀበልን፣ ስለበደሉን ስለራሳችን በደል ንስሐ እየገባን መጸለይ አለብን። ስንጸልይ ደግሞ ለራሳችን ብቻ ሳይሆን ለሌሎችም ሸክም የከበዳቸው ካሉ፣ ስለ ጓደኞቻችን፣ ስለ ዘመዶቻችን፣ ስለ ቤተሰቦቻችን ስለ ሁሉ መጸለይ አለብን። ሸክም የከበዳችሁ ኑ ወደ እኔ ማሳርፋችኋለሁ ብሏል። ሀሳባችን፣ ጭንቀታችን ሁሉ፣ የከበደን ነገር ሁሉ ለእግዚአብሔር መተው መቻል አለብን። በቃ ለእግዚአብሔር መስጠት አለብን። እሱ ሊያሳስበን አይገባም። ስለዚህ እንደ እግዚአብሔር ፈቃድ የሆነም ጸሎት እንጸልይ በማለት ያው ይህንን መልእክት አስተላልፋለሁ ማለት ነው።
በጣም ጥሩ፣ ደስ ይላል። እሺ ቤተሰቦቻችን፣ ይህ መልእክት ባጭሩ የሚቆም አይደለም፣ የሚቀጥል ነው። ይህንን ርዕስ አስፍተን ደግሞ ሌላም አዲስ ተጨማሪ እንግዶችን ይዘን በሌላ ጊዜ የምንገናኝ ይሆናል። ለዛሬ ግን እዚህ ጋር እናበቃለን። በያለንበት እግዚአብሔርን እያሰብን በቅድስና የተመላለስን እግዚአብሔር ጋር በሁል ጊዜም እየተገናኘን ፍላጎቶቻችንን፣ ምስጋናችንን፣ ልመናችንን በጸሎት ለእግዚአብሔር እያቀረብን የምንቆይበት ጊዜ እንዲሆን አደራ ላለሁኝ። እኔ አቤኔዘር አብርሃም እና አብረናችሁ ነበርን።
እኔ ቃል ኪዳን
በቀጣይ ጊዜ እስከምንገናኝ ድረስ ሰላማችሁ ይብዛ። እግዚአብሔር ይባርካችሁ።